የ80 ዓመት የኢትዮጵያ የሊግ ታሪክ ለህትመት ሊበቃ ነው። በዋና አዘጋጅነት ጥሩነህ ካሳ አዘጋጅነት ነው ይህ መጽሐፍ የተሰናዳው። የኢትዮጵያ እግር ኳስ ፌዴሬሽንም ሙሉ ህትመቱን ወጪ ይሸፍናል። ይህ ሀሳብ በጥሩነህ ካሳ አቅራቢነት ነው ለኢትዮጵያ እግር ኳስ ፌዴሬሽን። የኢትዮጵያ ስፖርት የታሪክ ሰነድ፣ የታሪክ ወይም የታሪክ መዛነፎች እንዲሁም የሰነድ አያያዝ ችግር እንዳለበት ይታወቃል የኢትዮጵያ እግር ኳስ ላይ። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን ይህን የታሪክ ክፍተት ወይም የሰነድ አያያዝ ችግርን እንዲቀርፍ ከጥሩነህ ካሳ የቀረበለትን ሀሳብ በመቀበል እንዲሁም ጥሩነህ ካሳ ይህንን መጽሐፍ በማዘጋጀት ለአጠቃላይ ለመጨረሻ ህትመት በቅቷል። ይህ መጽሐፍ በአጠቃላይ 316 ገጾችን የያዘ ነው። የ80 ዓመት የኢትዮጵያ ታሪክን ይዟል። በሶስት ምዕራፍ ተከፍሏል። የኢትዮጵያ ሻምፒዮና ከ1936 እስከ 89፣ ከ1990 እስከ 2011 የኢትዮጵያ ፕሪሚየር ሊግ ተብሎ በሚጠራበት ዘመን፣ ከዛ በኋላ ደግሞ ክለቦች ራሳቸው ማስተዳደር ከጀመሩበት የኢትዮጵያ ቤት ኪንግ ፕሪሚየር ሊግ ተብሎ ከሚጠራበት እስካሁን ድረስ የያዘም ታሪክ ነው። ይህ መጽሐፍ በአጠቃላይ 23 ከዛም በፊት የነበሩ ወይም በ1960ዎቹ 70ዎቹ የነበሩ ታሪካዊ ተጫዋቾችን እስካሁን እስካሉ በአጠቃላይ 23 ቃለ ምልልሶችን አካቷል። ይህ ታሪካዊ መጽሐፍ ያው ያለውን የታሪክ ክፍተት እንዲሁም ያኛው ወይም የቀደም ትውልድና አሁን ያለውን ትውልድም ለማገናኘት የተደረገ ጥረት ነው ሲልም ነው አዘጋጁ ጥሩነህ ካሳ ሀሳቡን ለጣቢያችን የተናገረው። ስለዚህ ይህ መጽሐፍ ለህትመት በቅቷል። በቀጣይ ቀናትም የኢትዮጵያ እግር ኳስ ፌዴሬሽን ይፋ ያደርገዋል ተብሎ ይጠበቃል። ስለዚህ ይህ መጽሐፍ በአጠቃላይ ቀደም ብዬ እንደነገርኳችሁ 316 ገጾች የ80 ዓመት የኢትዮጵያ የሊግ ታሪኮችን እውነታዎችን የያዘ ነው። 50 እውነታዎች፣ የተለያዩ ያልተነገሩ ክስተቶችንም የያዘ መጽሐፍ ነው። ይህ መጽሐፍ በቀጣይ ለስፖርት ቤተሰቡ ይፋ ሲደረግ ከመጽሐፉ ላይም ሀሳቦችን እያነሳን ከተለያዩ ሁነቶችን የምንነግራቸው ነው የሚሆነው። ሙሉ ወጪው በኢትዮጵያ እግር ኳስ ፌዴሬሽን ተሸፍኗል። የኢትዮጵያ እግር ኳስ ፌዴሬሽንም ልክ የኢትዮጵያን ከዚህ ቀደም የነበሩ ታሪኮችን ለመሙላት የሚያደርገው ጥረት ይበል የሚያሰኝ ነው። ያው ክፍተቶችን መሙላት ይጠበቅበታል። ይህን ክፍተት ለመሙላት ያደረገበት የሄደበት መንገድ አሁንም ቢሆን ነገሮችም በቀጣይ ቢቀሩም ለዚህ ያደረገው ነገር ይበል የሚያሰኝ ነው። ጥሩነህ ካሳ ይህ የመጀመሪያው አይደለም። ከዚህ ቀደም ከ3 ዓመት በፊት ታሪካችን በአፍሪካ ዋንጫ ከካርቱም እስከ ያውንዴ የተሰኘ መጽሐፍም ከኢትዮጵያ እግር ኳስ ፌዴሬሽን ልክ ለዚህ መጽሐፍ ለኢትዮጵያ እግር ኳስ ፌዴሬሽን ሀሳብ አቅርቦ እንደታተመ ይህም የመጀመሪያው መጽሐፍም በዚህ አይነት መንገድ ሀሳብ በማቅረብ የኢትዮጵያ እግር ኳስ ፌዴሬሽን ሙሉ ወጪውን በመሸፈን፣ ምንም እንኳን ጥሩነህ ካሳ በግሉ ያገኘው ነገር ባይኖርም ለእግር ኳስ ላለው ፍቅር፣ የኢትዮጵያ እግር ኳስ ሙሉ ሀሳብ እንዲኖረው፣ ሙሉ ሰነድ፣ ሙሉ document እንዲኖረው ከመፈለግ አኳያ በግሉ ለኢትዮጵያ እግር ኳስ ፌዴሬሽን ያደረገው አበርክቶት በወቅቱ በስፋት ተነስቶ ነበረ። አሁንም የኢትዮጵያ እግር ኳስ ፌዴሬሽን ያለውን የታሪክ ወይም የ document አያያዝ ችግርን ለመቅረፍ ሀሳብ በማቅረብ የኢትዮጵያ እግር ኳስ ፌዴሬሽን ሙሉ ወጪውን በመሸፈን ይህ መጽሐፍ ሊታተም ችሏል። በቀጣይ ለስፖርት ቤተሰቡም እውን ይደረጋል ተብሎም ይጠበቃል። ሁጎ ኤኪቲኬ ከሊቨርፑል ጋር ያለውን ስምምነት መጨረሱን ነው ዘ አትሌቲክ እያስነበበ ያለው። ሊቨርፑል እና ኢንትራ ፍራንክፈርት በተጫዋቹ ጉዳይ ላይ ተስማምተዋል። ሁጎ ኤኪቲኬ ወደ ሊቨርፑል የመምጣት ምንም አይነት ችግር የለበትም። 69 ሚሊዮን ዩሮ ነው ሊቨርፑሎች ለኢንትራ ፍራንክፈርት በመጀመሪያ የሚከፍሉት። ከዛ በኋላ እየታየ ደግሞ 10 ሚሊዮን ዩሮ ይከፍላሉ። በአጠቃላይ 79 ሚሊዮን ዩሮ ነው ለሁጎ ኤኪቲኬ ወጪ የሚያደርጉት። ይህ ተጫዋች በበርካታ የአውሮፓ ክለቦች ሲፈለግ ነበረ። አርሰናል፣ ማንቸስተር ዩናይትድ፣ ኒውካስል እስከ መጨረሻው ዕለት ድረስ የዚህ ተጫዋች ፈላጊ ሆኖ መቅረባቸው አይዘነጋም።
ነገር ግን አሁን ሊቨርፑል ሊጠቀልለው ከጫፍ መድረሱን ነው የተነገረው። ሌላም ፖል ጋስኮኝ እናገኛለን። በጣም ታሪካዊ ተጫዋች ነው ፖል ጋስኮኝ ማለት ነው። በቶትንሃም፣ በሬንጀርስ፣ በላዚዮም በተለያዩ ክለቦች በመጫወት አሳልፏል። በተለይ በእንግሊዝ ብሔራዊ ቡድን 57 ጨዋታዎችን አድርጎ 10 የሚደርሱ ጎሎችን አስቆጥሯል። ያው በግል ሕይወቱ በተለይ እንግሊዝ ውስጥ የተፈጠረ ብራዚላዊ ተጫዋች ነው። ጥበበኛ፣ እንግሊዝ ካየቻቸው ጥበበኛ ተጫዋቾች መካከል አንደኛው ፖል ጋስኮኝ ነው። ይህ ተጫዋች ግን በነበረበት የግል ችግር ምክንያት ብቃቱን ከዚህ በላይ አውጥቶ ወይም ስኬታማ እንዲሆን አላደረገውም። ለረዥም ዘመንም የስኬት ማማ ላይ መቀመጥ ያልቻለ ተጫዋች ነው። ይህ ተጫዋች በትናንትናው ዕለት በቤት ውስጥ ራሱን ስቶ ወደ ሆስፒታል ገብቷል። ጽኑ ህመማን ሕክምና ክትትል እየተደረገለት ነው የሚል መረጃ ወጥቶ ነበረ። አሁን ከቅርብ ሰዓታት ውስጥ በወጣው መረጃ ከጽኑ ሕክምና ክትትል መውጣቱና ሕክምና እየተደረገለት እንደሆነ፣ በማገገም ላይ እንደሆነ ነው እየተጠቆመ ያለው። በቤቱ በቅርብ አቅራቢያ በሚገኝም ሆስፒታል ነው ሕክምናው እየተደረገለት ያለው። እንግዲህ ለጋስኮኝ ማለት ነው ጥሩ ጤናነት እንመኝለታለን። አገግሞም ከሆስፒታል እንደሚወጣም ተስፋ እናደርጋለን። ሙሉ የጤና ጊዜ እንዲሆንለትም ነው የምንጠይቀው ወይም ፈጣሪን የምንለምንለት። ምክንያቱም ለእግር ኳስ ጥበበኞች ሁሌም ክብር አለ፣ ለእግር ኳስ ሙያተኞች፣ ለስፖርት ሙያተኞች እንደ ስፖርት ሚዲያም። ስለዚህ ለፖል ጋስኮኝም በጤንነት ከሆስፒታል እንዲወጣ ምኞታችን ነው። ባርሰሎና በላሜሲያ አካዳሚ ትርፋማ ሆኛለሁ፣ በትርፍ ተንበሽብሻለሁ እያለ ነው ያለው። ላለፉት 2 ዓመታት 96 ሚሊዮን ዩሮ አትርፌያለሁ ወይም ከተጫዋቾች ሽያጭ አግኝቻለሁ። ከዋና ቡድንም እንዲጫወቱ ከማድረግ አኳያም እየሸጠ ነው፣ እያመረተ ነው። ልክ ፋብሪካ ሆኗል ማለት ነው። ላሜሲያ 96 ሚሊዮን ዩሮ ትርፋማ ሆኛለሁ። በዚህ ክረምት ደግሞ 20 ሚሊዮን ዩሮ አግኝቻለሁ በተጫዋቾች ሽያጭ ሲልም ሀሳቡን ይፋ አድርጓል። ስለዚህ በቀጣይ ባርሰሎናም በዚህ መንገድ እንደሚቀጥልበት ሀሳቡን ይፋ አድርጓል። ሌሎች ክለቦችም ትልቅ ትምህርት የሚሰጥም ክለብ ነው ባርሰሎና። ስለዚህ ይህ ትርፍ ለብዙዎች የሚያነቃቃ ይመስላል። በተጫዋች ግዢ ከሚዋዘኑ ክለቦች ከባርሴሎና ብዙ ብዙ መማር እንዳለባቸው፣ የሀገር ውስጥም ክለቦቻችንም ባርሰሎናን አርአያ አድርገው፣ ያው ገና ቢሆኑም አርአያ ለማድረግ ባርሰሎና፣ ምክንያቱም እዛ ደረጃ ባይደርሱም ያው ትምህርት የተለያዩ ነገሮችን ቢወስዱ ጥሩ ነው ብለን እናስባለን። አርሰናሎች በተለይ ሚኬል አርቴታ ቶማስ ፓርቴ ላይ የወሰድነው ውሳኔ ትክክለኛ ነው የሚል አስተያየትን ሰጥቷል። ምክንያቱም ከጾታዊ ትንኮሳ ጋር በተያያዘ ክስ ላይ ያለ ተጫዋች ነው። ስለዚህ ውሉ አለማራዘማችን ትክክል ነው የሚል አንድምታ ያለውን አስተያየት ሚኬል አርቴታ ሰጥቷል። ስለዚህ በቀጣይ አርሰናል በተለይ ከቶማስ ፓርቴ ጋር ያለው እህል ውሃ ለመጨረሻ ይጠናቀቃሉ የሚለው ይጠበቃል። ከክሱ ነፃ ከሆነ ወደ አርሰናል የሚመለስበት እድል ሊኖር ይችላል። እንዲሁም ከክሱ ነፃ ሆኖ ቶማስ ፓርቴ ወደ ሌላ ክለብ ይሄዳል ወይስ ወደ አርሰናል ይመለሳል የሚለው እጅግ ተጠባቂ ነው። አሁን ውሉ ተጠናቋል። የአርሰናል ተጫዋች አይደለም። ወደ የትኛውም ክለብ ከክሱ ነፃ የሚሆን ከሆነ መጫወት ይችላል። ይህ እንዴት ይሆናል የሚለው የምንጠብቀው ጉዳይ።